HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል። ብስራት ላይ ነን። 101.1 እንግዲህ አብራችሁ እንድትሆኑ በአክብሮት ነው የምጋብዘው። ለ30 35 ደቂቃ ያህል ከእናንተ ጋር ቆይታ እናደርጋለን። አስቀድሜ እንግዲህ ለድምፄ ጥራት ይቅርታ እጠይቃለሁ። ትንሽ የመታፈን ነገር አለኝ። እንግዲህ በአክብሮት አብራችሁ እንድትቆዩ በድጋሜ ጋበዝኩኝ። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ ድምፅ ሻክሯል።
ትንሽ ጥሩ ይዘት ይታይበታል። እንግዲህ በዛሬው ቆይታችን ከኔይማር ቆይታ ጋር የተያያዘ ነገር እናነሳለን። እንዲሁ አሰልጣኝ ጋልቲዬ ወደ ፓሪስ ሴን ጀርሜን ሊመጡ ነው የሚለው ነገር፣ ሊመጡ ስለመሆናቸው አዲስ የወጣውን የለኪፕን ወሬ እናነሳለን። ጂሰስ እንግዲህ ተቃርቧል፣ ሰዓታት ይቀሩታል አርሰናል ለመፈረም የሚል መረጃ ወጥቷል። ቼልሲዎች በተለይ አንጋፋ የቼልሲ ተጫዋቾች ሪቻርድሰን ላይ ስለማተኮራቸው መረጃ ወጥቷል። የዲዮንግን ዝውውር በተመለከተ ከማንቸስተር ዩናይትድ ጋር በተያያዘ አዳዲስ መረጃዎች ስለመውጣታቸው እናነሳለን። ወሬዎች ሁሉ ከዝውውር ጋር የተያዙ ነው የሚሆኑት። እንግዲህ በቆይታችን አብራችሁ የምትዘልቁ ከሆነ እነዚህን ወሬዎች የምናነሳ ነው የሚሆነው። So በገብርኤል ጂሰስ ጉዳይ ብንነሳ የተሻለ ይመስለኛል።
አዎ ዴቭ፣ እንግዲህ የጋብሪኤል ጂሰስ በተመለከተ ምናልባት እኛ የምናቀርበው አሁን ለዩቲዩበሮቹ ነው፣ ማለት ለሬዲዮ ከሆነ ይዘገያል። እንግዲህ ምልህ ብዙ ነገሮች ሊዳብሩ ይችላሉ።
አዳዲስ ነገሮች ፈረመ ሊሆን ይችላል፣ መጣ ሊሆን ይችላል፣ አናውቅም።
እኛ የምንሰራው ሮብ ማታ ነው እና ምናልባት ነገሮች ሊለዋወጡ ይችላሉ። ግን አሁን እንደ መጨረሻ አሁን ከ2 ሰዓት በፊት ከወጡ ዜናዎች መነሻ በማድረግ እንግዲህ የጋብሪኤል ጂሰስ እና የአርሰናል ግንኙነት እየጠነከረ መምጣቱን ይገልጻል ዘገባው። እንግዲህ እንደምታውቀው በዚህ በ summer ዝውውር ላይ መስኮት ላይ አርቴታ ቁጥር አንድ አድርጎ ያስቀመጠው ጋብሪኤል ጀሰስ ነው እየተባለ ነው። ምክንያቱም ፊት አጥቂ ተጫዋች የለውም አርሰናል። በመሆኑም ይህን ተጫዋች፣ ብራዚላዊ ተጫዋች፣ ቶተንሃም፣ ፓሪስ ሰን ዠርመን እንደሚፈልጉት ምልክቶች አሳይተዋል።
ቼልሲም እንዲሁ ሲባል ነበር።
ቼልሲም እንደዚሁ ምልክት አሳይቷል። እንግዲህ አርሰናልም ከዚህ ውስጥ ፉክክር ውስጥ አለ። እንግዲህ ማንቸስተር ሲቲ በቅርቡ እንግዲህ ሃላንድን ከቦሩሲያ ዶርትሙንድ በማስመጣቱ ነው እንግዲህ ይሄን ሁሉ ነገር ይሄን ተጫዋች ለመልቀቅ የተገደደው። ግን ጂሰስ ሲቲን የመልቀቅ ፍላጎት ቢኖረውም ፕሪሚየር ሊጉን ግን መልቀቅ አይፈልግም ዴቭ። ለፕሪሚየር ሊጉ ትልቅ ክብር እንዳለው ብዙ ጊዜ ይነገራል። ሌላ ሊግ ውስጥ መሄድ አልፈለገም። ስለዚህም አሁን የአርሰናልን ጥያቄ ይበልጥ ከሌሎች ክለቦች የመረጠበት ምክንያት የራሱ ምክንያት እንዳለው ይነገራል። እንደምታውቀው የጣሊያኑ ጋዜጠኛ ለስካይ የሚሰራ የነበረው ፋብሪዚዮ ሮማኖ እንደገለጸው አርሰናል ጂሰስን ለመያዝ ቢበዛ ቀናቶች ነው ያለው። ቢበዛ ቀናቶች ግን በሰዓታት ጊዜ ውስጥም ጉዳዩ ሊፈጸም ይችላል ብሏል። አሁን ፊት ለፊት ባሉ ሰዓታቶች ውስጥ ጂሰስ ለአርሰናል እንደሚፈርም ይናገራል እና አርሰናል ከሌሎች ክለቦች ይበልጥ ፉክክሩን እየመራ መሆኑን ተናግሯል። እና አሁን የመጨረሻ ደረጃ ላይ stage ላይ መድረሱን ይገልጽና በፍጥነትም ይህን አጋጣሚ ተጠቅመው ተጫዋቹን በእጃቸው ማስገባት ይኖርባቸዋል ይላል። አለበዛ ጊዜ በሰጡ ቁጥር ሌሎች ክለቦች ይሄን ተጫዋች ሊቀሟቸው ይችላል የሚል ማስጠንቀቂያም ይሰጣል። እና ስለዚህም ይሄንን መነሻም በማድረግ ነው እና ጂሰስ በእርግጥ ቶተንሃም ፈልጎታል። ቶተንሃም ግን ይልቅን ወደ አርሰናል የመምጣት ፍላጎት እንዳለው የገለጸበት ምክንያት ቶተንሃም ውስጥ ኬን አለ፣ ሳን አለ፣ ኩሉሴቭስኪ አለ። ስለዚህ እዛ ቢሄድ ፉክክሩ ከባድ ነው የሚል ሀሳብ አለው እና ቁጥር አንድ ሆኖ ቋሚ ተሰላፊ ለመሆን እንግዲህ እንደምታውቀው ዓለም ዋንጫ አለ አሁን በቀጣይ የካታር ዓለም ዋንጫ። ስለዚህ በሚሰለፍበት team ውስጥ፣ በሚሄድበት team ውስጥ ቋሚ ተሰላፊ ውስጥ መሰለፍ አለበት። እንግዲህ best 11 ውስጥ መግባት አለበት። ስለዚህ አሁን ቶተንሃም ከሄደ ቻሌንጁ በጣም ላቅ ያለ ይሆናል። Team ኡን የለመዱ ተጫዋቾች አሉ፣ ስማቸውን ያስቀመጡ ተጫዋቾች አሉ። ስለዚህ እነሱ ጋር የሚደረገው ፉክክር በጣም ላቅ ያለ ነው።
ነገር ግን አርሰናል ግን በአሁኑ ሰዓት ያለው ኒኪቲያ ብቻ ነው። የእውነተኛ አጥቂ ያለው ኒኪቲያ ብቻ ነው። እንደምታውቀው ኦባሚያንግ ለቋል፣ ላካሴትም ሄዷል። ስለዚህ እድሉ እንደ ኒኪቲያ ራሱ ቢኖር እንኳን ቅድሚያ ሊሰጠው የሚችለው ጂሰስ ነው፣ አርቴታ ሊያሰልፍ። ስለዚህም ከዚህ መነሻ አርቴታ ማነው ጂሰስ አርሰናል ጋር ለመሄድ ፍላጎቱ በጣም ላቅ ያለ ነው እና አሁን ችግሩ ምንድን ነው? በሁለቱ መካከል በክለቦቹ መካከል ያለው የገንዘብ ጥያቄ ነው። በእርግጥ አርሰናል ከዚህ ሌላ የሊድሱን winger ራፊናንም ይፈልጋል። ግን ብራዚላዊው ፍላጎቱ ወደ ባርሳ ቢሆንም dream ኡ ነው፣ ባርሳ የመሄድ በጣም ፍላጎት አለው ራፊና። ነገር ግን የላሊጋው የ financial fair ጉዳይ serious በመሆኑ አልፈቀደለትም። ለላሊጋ ተጫዋቾች እንዲገዛ አልተፈቀደለትም ባርሴሎና። ስለዚህ ይሄ ተጫዋችም ራሱ ወደ አርሰናል የመሄድ እድሉ በጣም ሰፊ ነው እየተባለ ነው። Of course ሊድስ ግን ለዚህ ተጫዋች 65 ሚሊዮን ፓውንድ ነው ያቀረበው። አርሰናል የመጀመሪያውን አቅርቧል ለዚህም ልጅ ግን ውድቅ ሆኖበታል።
Yeah፣ ዝቅተኛ ሂሳብ ነው ያቀረበው።
አዎ፣ 35 እና 40 ነው ያቀረበለት። በዚህ ምክንያት ውድቅ፣ ባርሴሎናም ካለው ገንዘብ መነሻ ችግር መነሻ እሱም 35 እና 40 አካባቢ ነው ያቀረበው ዴቭ። ለዚህ ነው ከዛ በላይ ከፍ ማለት አይችልም። ሊድስ ደግሞ 65 ይፈልጋል፣ 60 65። ስለዚህ አሁን ባርሴሎና almost ከራፊና ፉክክር መውጣቱ እየተነገረ ነው። ስለዚህ አሁን ይሄን ተጫዋች ማን ሊወስደው ይችላል? አርሰናል አሊያም ሊድስ ነው እንግዲህ ማን ነው አሊያም ማን ነው ቶተንሃም። ቶተንሃም በጣም ከአርሰናል ጋር እየተፎካከረ ነው። በማንኛውም ተጫዋች ጥያቄ ውስጥ እየከተተ ነው። እንትኑን ምንድን ነው ፉክክሩን ጨረታውን ከፍ ማድረግ ይፈልጋል ቶተንሃም ይመስላል። ከአርሰናል ካለ አብሮ ይገባል። ፉክክር መፎካከር ጀምሮ በዚህ ዓመት በጣም በተጫዋቾች ላይ ሁለቱም ተመሳሳይ እንትን ፍላጎት ሲያሳዩ ይታያል እና አርሰናል ይሄን ልጅ ራፊናን ያመጣው ከሬን ነበር። እንግዲህ ታስታውሳለህ፣ በ17 ሚሊዮን ፓውንድ ነበር ያመጣው በ2020።
ሊድስ ማለት ነው።
አዎ፣ ሊድስ ያመጣው ከሬን ነበር። አሁን ግን 65 ይፈልጋል። ስለዚህ አሁን አርሰናል ይሄን ተጫዋች የማግኘት እድሉ በጣም ሰፊ ነው ተብሏል። ነገር ግን አሁን በጣም ትኩረት ያደረገው መጀመሪያ በጂሰስ ላይ ነው። ጂሰስን በእጅ ለማስገባት ሰዓታቶች ቀርተውታል። ምናልባትም ለጂሰስ አርሰናል እስከ 40 እያለ ነው፣ ግን የመጠጋቱ እድል በጣም ሰፊ ነው እየተባለ ነው ወደ ለማንቸስተር ሲቲን ለማሳመን። ስለዚህ እንደ ጣሊያናዊ ጋዜጠኛ በጥቂት ሰዓታቶች ውስጥ አርሰናል ጂሰስን ይወስዳል ይላል። ግን እንደ plan B የሚያስቀመጠው አለ። ምናልባት የጂሰስ ዝውውር አርሰናል ካልተሳካለት የኤቨርተኑን አጥቂ ዶሚኒክ ካልቨርት ሉዊንን እንደዚሁ አስቀምጦታል ይላል በ plan B። የጂሰስ ካልተስተካከለለት ዶሚኒክ ካልቨርት ሉዊንን ከኤቨርተን ለማምጣትና የፊት አጥቂ አድርጎ ለማጫወት እንቅስቃሴ እያደረገ መሆኑን ዘገባው ይገልጻል። ዴቭ።
Interesting። ከዩናይትድ እና የዩናይትድ ስንብቶችን እና ከዲዮንግ ጋር የተያዘውን መረጃ እንዲሁ ቅድም የጠቀስከው ጋዜጠኛ ፋብሪዚዮ ሮማኖ ሰፋ አድርጎ ትናንት ማምሻውን ላይ ገልጾ ነበረ። ዩናይትድ ቤት መዘግየት ይታያል። ታስታውስ እንደሆነ የዛሬ ሳምንት ገደማ አርሰናል ቤት ብዙ ብዙ የዝውውር መዘግየቶች ይታያሉ። ደጋፊዎችም ለክለቡ ቅርብ የሆኑ ሰዎችም ብስጭት ላይ ናቸው ብለን ነበር። አሁን ብዙዎች ብስጭት ላይ የሆኑት ደግሞ በዩናይትድ የዝውውር አካሄድ ነው። ፍላጎቶቹ በርካታ ናቸው፣ ግን ማንንም ተጫዋች መሳብ አልቻለም። ዩናይትድ የሚፈልጋቸው ተጫዋቾች አንድም በተጫዋቾች ፍላጎት ማጣት፣ አንድም በክለቦች ፍላጎት ማጣት፣ ከዛ ውጭም ከፍተኛ ዋጋ በመጠቀስ ምክንያት ዩናይትድ ተጫዋች እያዛወረ አይደለም። እንደምታስታውሰው እንደውም ትናንትና ሮናልዶ እስካሁን በሚደረጉት የክለቡ እንቅስቃሴዎች ደስተኛ ባለመሆኑ ይለቃል ለቃለው እንደውም ጊዜ ገደብ ሁሉ ሰጥቷል የሚል አስተያየት ሁሉ እየወጣ ነበር እና የዩናይትድ እንቅስቃሴ ትንሽ ግራ አጋቢ መስሏል።
በዚህ መነሻ ይመስላል እና አሁን ክለቡ እንቅስቃሴ ውስጥ በጥልቀት ለመግባት በትልቁ ጥረት እያደረገ ነው። እንደውም ከክለቡ ይለቃሉ ተብሎ እንደውም ስለመልቀቃቸው ክለቡ ተስፋ አድርጎ የሚጠብቃቸው ሶስት ተከላካዮች ትናንትና ተጠቅሰዋል። አንዱ ኤሪክ ቤሊ ነው፣ ፊል ጆንስ እና ቷንዜቤ በእርግጠኝነት በቃ ከክለቡ እንደሚለቁ እየተጠበቀ ነው የሚገኘው። ክለቡም ተስፋ አድርጓል። የሚጠብቅባቸውም ገንዘብ አለ። በነገራችን ላይ ከነዚህ ተጫዋቾች ዝውውር እነዚህ ተጫዋቾች ከለቀቁለት ደግሞ ሁነኛ አንድ ተከላካይ ለማጓየር፣ ለቫራን እና ለሊንድሎፍ የሚፎካከር የማምጣት እቅድ አለው ተብሏል። ሰውየው እንደሚወጡ መረጃዎች ሰውየው የሚፈልጉት አምስት ያህል ተጫዋቾች ነው። አምስት ተጫዋቾች ከመጡልኝ ለእኔ ትልቁን ስራ ለመስራት እችላለሁ ብለው እየተንቀሳቀሱ ነው። ግን ከነዚህ ሁሉ አምስት ተጫዋቾች ደግመን ደጋግመን መገናኛ ብዙሃንም ደግመው ደጋግመው የገለጹት የዚህ የዲዮንግ ጉዳይ ነው። እንደምታውቀው ይሄ ልጅ ወዴትም የሚሄድ ፍላጎት የለውም። ግን ባርሰሎና ደግሞ ጥሩ ሂሳብ ከቀረበለት ይህንን ተጫዋች ለመሸጥ ፍላጎት አለው ነው የተባለው። እና ዩናይትድ ከዚህ ተጫዋች ዝውውር ጋር በተያያዘ ከ60 እስከ 70 ሚሊዮን ዩሮ በቀጥታ ስለማቅረቡ መረጃ ወጥቷል። አሁን ዝም ብሎ በ rumor ደረጃ የሚነገሩ ነገሮች ዳብረው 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 ክለቡ በቀጥታ ከባርሴሎና ጋር ግንኙነት ፈጥሯል ነው የተባለው። ግን ከባርሴሎና በኩል የሚጠበቀው ዝቅተኛ ሂሳብ 86 ሚሊዮን ዩሮ ነው። ይህንን የሚያስቀምጡት በምን መነሻ ነው? እኛ ይህንን ልጅ ከአያክስ ስናመጣ የከፈልንበት ሂሳብ ይሄ ነው። በትንሹ ይህንን ልጅ የምንሸጥ ከሆነ የመጣበትን ሂሳብ ልታሟሉ ይገባል የሚል መረጃን ሰጥቷቸዋል ለዩናይትዶች። እንግዲህ ይሄ ሳይሸራረፍ ነው ቢሆን እንደውም ከዚህ የተሻለ ሂሳብ ነው እንጂ ካልሆነ በቃ 86 ሚሊዮን ዩሮን እንድታቀርቡልን እንፈልጋለን ብለዋቸዋል። ይሄ ሂሳብ ከቀረበ በኋላ ነው እንግዲህ ልጁን ለማናገር የባርሴሎና ሰዎች ፍላጎት እንደሌለው ወደ የትም ለመሄድ ልጁ ያውቃሉ። ግን ይሄ ሂሳብ ከቀረበላቸው ግን ልጁን ለማናገር ፍላጎት አላቸው ነው የተባለው። ይገርማል እንግዲህ እየገበት በእጅ አዙር ምን እያሉ ነው? እየገፉት ነው። ልጁ ያለ ፍላጎቱ ወደ ሌላ ክለብ እንዲሄድ ግዴታ ውስጥ እንደሚገባ ነው እያየን ያለ ነው። እና የሚገርመው ባርሰሎና ይሄ ብር ከመጣለት ብቻ ነው ዝውውር ገበያ ውስጥ መግባት የሚችለው። ቅድም ልክ ስትጠቅስ እንደነበረው ይሄ ምንድነው የፋይናንስ አቅሙ እጅግ በጣም ጥያቄ ውስጥ በመግባቱ even ዝውውሮች ለመፈጸም እንኳን የሚችለው ገንዘብ ካገኘ ነው። ይሄንን የዝውውር ካሳካና ይሄን ብር ካገኘ ደግሞ የሲቲውን በርናርዶ ሲልቫን እንዳልከው ደግሞ ቅድም ስትጠቅስ የነበረውን ራፊኒያን የማግኘት ወይም የማምጣት ፍላጎት አለው። ስለዚህ ሰተህ ወይም ደግሞ ሸጠህ የመግዛት እንጂ ሌላ ምንም አይነት እንቅስቃሴ ማድረግ ባለመቻሉ መነሻ አንዳንድ ዝውውሮች እንዲወሳሰቡ ሁሉ እያደረገ ነው። የዲዮንግ ዝውውር በእጅ አዙር የራፊኒያ ዝውውር እንዳይሳካ አድርጓል። ራፊኒያ ባርሰሎና ገንዘብ ያገኛል በሚል ዝውውሮቹ እንዲህ በቃ በተቻለ መጠን እንዲዘገዩለት ፍላጎት እያሳየ ነው ተብሏል። እንዳልከው ቅድም ህልሙ ባርሰሎና መሄድ ነው። አርሰናል ግን መነሻ የሆነ የዝውውር ሂሳብ አቅርቧል። ቶተናም የዝውውር ሂሳብ ያቀርባል ተብሎ ነው የሚታሰበው። ሌሎችም ክለቦች እዚህ ዝውውር ውስጥ ይገባሉ ተብሎ ነው የሚጠበቀው። ግን እንዳልነው የዲዮንግ ዝውውር አለመሳካትን ተከትሎ ባርሰሎና ለጊዜው ምንም አይነት እንቅስቃሴ ውስጥ እየገባ አይደለም። ቢገባም ደግሞ ሌሎች ምርጫዎች አሉት። እንደምታየው በርናርዶ ሲልቫን በተለይ የዣቪ የምንጊዜም ህልም ነው ተብሏል ይህ ተጫዋች እና ስለዚህ የዲዮንግ ዝውውር ምን ያህል የተለያዩ ክለቦችን በእጅ አዙር ተጽዕኖ ውስጥ እንደከተተ በዚህ ታያለ። ከዛ ውጭ እንግዲህ ዩናይትዶች የሚፈልጉት አንቶኒዮ ቴምበርን ነው፣ የአያክሱን ተከላካይ ነው። በጣም ፍላጎት አላቸው። ፍላጎታቸውን በግልጽ ለአያክስ አላገቡም ነው የሚባለው። ግን የሚጠበቀው ለዚህም ተጫዋች ከ45 ከ50 ሚሊዮን ዩሮ ነው። 40 ሚሊዮን ዩሮ ድረስ ግን የማቅረብ ፍላጎት አላቸው ነው እየተባለው። ለሁሉም ይሄም ብቻ ሳይሆን ሊሳንድሮ ማርቲኔዝንም አርሰናል የሚፈልገውንም አማካኝ ተጫዋች ነው የተከላካይ ተጫዋች እሱንም የመፈለግ ፍላጎት አላቸው ተብሏል። እንግዲህ በ rumor ደረጃ በግንኙነት ደረጃ ዩናይትድ በሁሉም area ላይ በጥልቀት እየሄደ ስለመሆኑ መረጃዎች ይወጣሉ። እንዳልነው ግን ዩናይትድ አሁንም ሁነኛ ዝውውር አለማድረጉ ሁሉንም እያበሳጨ ነው የሚገኘው። ሁሴ ነው።
አዎ፣ በማንቸስተር ዩናይትድ በነገራችን ላይ ራሱ የተመደበለት በጀት በጣም ውስን እንደሆነ እየተነገረ ነው።
ሽያጭን ማዕከል ያደረገ ነው። በዚህ ላይ መሸጥ አለበት እንደገለጽ ነው።
ልክ ነው። እና ስለዚህ በሽያጭ ላይ የተመሰረተ ነው። ግን ሽያጭን በተመለከተ ደግሞ ምንም አይነት እንቅስቃሴ የለም። አሁን ስትመለከት በማንቸስተር ዩናይትድ የሚወጡ ተጫዋቾች እና ጥሩ ገንዘብ የሚያመጡ ተጫዋች የለም እንደምታየው። እና ፖል ፖግባ ቢሆን እንደምታውቀው ነፃ agent ላይ ነው ያለው።
በነፃ ሄዱ፣
ስለዚህ እነዚህ ነገሮች ይበልጥ ማንቸስተር ዩናይትድን እንትን ያደርገዋል። Of course እንደገና ደግሞ ቫንዳይክ ይመጣል ደግሞ እንደምታውቀው ከኤቨርተን ይመጣል ቫንደቤክ እና ስለዚህ እንደዚህ ነገሮች አሉ። ግን በጀቱ ውስን መሆኑ ለአሰልጣኙም ትንሽ ችግር የፈጠረ ይመስላል። እሱ ብቻ ሳይሆን በሌላ በኩል ስትመለከት አሰልጣኙም ቢሆን አሁን ብዙ ጊዜ አሁን ይህን almost ለነገሩ ገና መጀመሩ ነው።
Yeah፣ ገና ነው፣ ገና ነው፣ እውነት ነው።
እና ግና ሰውየውን በጣም እያጤኑ ይመስላል። ምክንያቱም በቃ ይሄ የባርሴሎና ልጅ ብቻ ነው እኮ ስሙ የሚጠራው እስካሁን፣ ጠጋ ብሎ የሚጠራው እሱ ብቻ ነው እንጂ ሌላ ስም seriously የተያዘ ስም የለም። እንደ ማንኛውም transfer corridor ወሬ ነው እንጂ የምትሰማው ጠበቅ ብሎ የወጣ ነገሮች አትመለከትም ብዙ በማንቸስተር ዩናይትድ። ይሄ ማለት ማንቸስተር ዩናይትድ በቃ ወይ ጊዜ እየጠበቀ ነው ወይ ምልህ የሆነ የራሱን ሰዓት ይኖረው ይሆናል እንግዲህ seriously transfer እንትን ውስጥ የሚገባበት ሊሆን ይችላል። አላቅም እንግዲህ ፕሮጀክቱ የራሱ አሰልጣኙና ክለቡ
ግን ትልቁ ጥያቄ ሁሴኖ፣ ታስታውስ ከሆነ payroll ላይ አርሰናል በጣም ብዙ ተጫዋቾች በደሞዝ ሲያሰቃዩት የቻለውን በውሰት ያልቻለውን በምን መልኩ እንዳሰናበተ አይተሃል። እንደውም አርሰናል በቃ ሙሉ ለሙሉ እኮ ከገዛቸው ተጫዋቾች ኪሳራ ነው ያተረፈው እና ከ payroll ለመፋቅ በሚል ብዙ ተጫዋቾችን ገፍቷል። አሁን እንደውም የአርሰናል በውሰት የሄዱ ተጫዋቾች በቀደም ስናወራ ነበር፣ ታስታውሳለህ። የሚቀርብላቸው የዝውውር ሂሳብ በመገፋታቸው ምክንያት እጅግ ዝቅተኛ በመሆኑ አርሰናል ተማሯል ስንል ነበር። አሁን ዩናይትድም በአንዱ ግን payroll ላይ ናቸው እነዚህ ተጫዋቾች ያሉት፣ ኮንትራታቸውም ያላለቁ አሉ። Risk ወስደህ በአንዱ መስመር ወይም የምትገፋበት አማራጭ እስካልተፈጠረ ድረስ ሽያጭን የምትጠብቅ ከሆነ አሁን በእርግጠኝነት ከነዚህ አሁን ቅድም ከጠቀስኳቸው ከሶስቱ ተከላካዮች ከኤሪክ ቤይ፣ ፊል ጆንስ እና ቷንዜቤ ምን ያህል ትልቅ ብር ነው
ብዙ ምንም አታገኝም።
የተለየ ነገር አይደለም። እና አንዳንድ ጊዜ እዛው ክለቡ ውስጥ እኮ ጥቅም የሌላቸው ተጫዋቾች ከወዲሁ የሚወጡበትን ቀዳዳውን ካላሳይሃቸው ambition ህንም አይነግርህም፣ ambition ህንም አይገልጽም። ለማምጣት ዝግጁነትህንም ክፍተት መፍጠርህንም እኮ ማሳያ አይሆንም። እና ዝም ነው የተባለው፣ ዝም የተባለ ይመስላል በተወሰነ መልኩ ስታየውና እንቅስቃሴው ደግሞ ትንሽ ፈጠን ማለት ያለበት ይመስለኛል። በግሌ አላቅም እኔ።
አዎ፣ እሱማ ፈጠን፣ አሁን ሁሉም እኮ እየተሯሯጠ እየያዘ ነው።
ዋና ዋና የተባሉትን በተለይ።
የሚገርምህ አሁን ሁሉም አሁን ሊቨርፑል ገዝተዋል፣ ሲቲ ገዝቷል፣ አርሰናል እየገዛ ነው፣ ቶተንሃም ገዝተዋል። አርሰናል ፈዛዛ ነው ሲባል እንደዚሁ አሁን ነቃ ብሎ አሁን በጣም traffic ኡን high አድርጓል። እና እነዚህ ስትመለከት ነገሮች የቀዘቀዙት ማንቸስተር ዩናይትድ ጋር ነው። ማንቸስተር ዩናይትድ ደግሞ ከምንጊዜውም በላይ ውጤቱ የወረደበት አመት ዘንድሮ። እና ስለዚህ አሁን እንቅስቃሴውን ለምን ዘገየ ስትል ምናልባት አታውቅም፣ አንዳንዴ አሰልጣኙ በተጫዋቾቹን ላይ መጠቀም ፈልጎ ይሆን?
ያለውን ስብስብ ማለት ነው።
አዎ፣ ስብስቡ እኮ ቀላል አይደለም ዴቭ፣ እውነት ለመናገር ስብስቡ እኮ በጣም high quality ስብስብ ነው። በጣም ትልቅ quality ነው ስብስቡ። Bench ላይ እንኳን ያሉት እኮ ቀላል አይደሉም። እና ስለዚህ አሁን እንደዚህ አይነት ስብስብን ምናልባት እሳቸው አሁን ከዚህ ከ summer ጀምሮ፣ ከ pre-season ጀምሮ
ነው የምታየው
ስለሚይዙት ቡድኑን ይሄን ስብስብ quality ስላለው ልጠቀምበት እችላለሁ። ምናልባትም add ማድረገው አንድና ሁለት ተጫዋች ነው። እሱም ደግሞ ጊዜ አይቼ ከስብሰቡ በኋላ፣ ከተሰባሰቡ በኋላ ያን ቀዳዳ ለመሸፈን ትኩረት ላደርግ ይችላሉ የሚል ፕሮጀክት ሊኖራቸው ይችላል። አንዳንድ አሰልጣኞች እንደዚህ ያስባሉ። ገብቶሃል? እና ስለዚህ አሁን ምናልባት እንደዚህ አስበው ከሆነ yes፣ ግን አሁን ችግሩ ምንድን ነው? ዝውውር ላይ ሚዲያውም ደጋፊው የዝውውር መስኮት ሲከፈት እንቅስቃሴ ይፈልጋል።
ልክ ነው።
ትልቁ ችግር ይሄ ነው። የነበረን ፊት አያስብም። እጅ ላይ ያለ ወርቅ እንደ መዳብ ስለሚቆጠር ያለህን ተጫዋች አታየውም። ሌላ አዲስ እንዲመጣና መጣ ብለህ wow ነገር እንዲፈጠር ይፈልጋል። እና ይሄ ነው ምናልባት ክፍተት ምልህ።
እንዳልከው ደግሞ ክለቡ ስድስተኛ ሆኖ በመጨረሱ መነሻ አዲስ ነገር ትፈልጋለህ፣ ጥርጥር የለውም። በቃ ስድስተኛ ሆነን የጨረስነው የ coach ኦች ችግር ነው ምናምን ብሎ አያስብም። አዲስ coach ቢመጣም አዲስ ፊት ነው ልክ እንደ coach ሁሉ የሚፈልገው። የዚህ የኔይማርን ጉዳይ እናንሳ። ገራሚ ነገር ነበረው። ትናንት ከትናንት ወዲያ የወጡት መረጃዎች በሚገርም መልኩ ኔይማርን ከጁቬንቱስ ጋር ነበር ያገናኙት። እንደውም ክለቡ ራሱ ነው ኔይማርን ያቀረበው።
አልካሊፊ በቅርቡ ተጠይቀው ኔይማር የአዲሱ ፕሮጀክት አካል ነው ወይ ብለው ተጠይቀዋቸው የአዲሱ ፕሮጀክት አካል የሚሆኑ የሚመጡ አሉ፣ የሚመጡ አሉ፣ የማይሆኑና ደግሞ ክለቡን የሚለቁ አሉ የሚል ነገር ተናገሩ።
ማርካ ላይ ተናገሩ።
ትናንት ማምሻው ላይ ፉቲ መርካቶ የጣሊያኑ ጋዜጣ ኔይማር ለጁቬ ስለመቅረቡ መረጃ ይዞ ወጣ እና እንደውም ክለቡ quality ስለሚፈልግ፣ quality ያለው ነገር ስለሚፈልግ ኔይማር በቃ ወደ ጁቬ ይመጣል በሚል መረጃው እንዲወጣ ሆነ። እና እንደምታውቀው የዚህ ልጅ ደሞዝ በጣም ከፍተኛ ነው። እጅግ በጣም ከፍተኛ ዋጋ ያለው ተጫዋች ነው እና ጁቬ በእርግጥ ትልቅ አቅም ያለው ክለብ ነው። እንዴት ነው የሚሆነው? ደሞዙንስ እንዴት ነው የሚችለው የሚል መረጃ ነበር ለብዙዎች ሲቀርብ የነበረው። እና አሁን ግን ይሄ ተጫዋች የትም እንደማይሄድ፣ ፓሪስ ሴን ጀርሜንም አዲስ coach ኡን ስለማወቁ መረጃ መኖሩን ሌኪፕን አንተርሰህ ስትነግረኝ ነበር። እሱን እናንሳ።
አዎ፣ ሌኪፕ አሁን ከ30 ደቂቃ በፊት አውጥቷል። ያው የሐሙሱን ማለት ነው። ያው እኛ እዚህ ሮብ ስለሚደርሰን ነው። እና ይሄን ነገር ሁለት ነገሮችን አጥርቷል ማለት ትችላለህ ሌኪፕ። አንደኛው እንግዲህ ፓሪስ ሰን ጀርመን ሞሪሲዮ ፖቼቲኖን ከኃላፊነት ካነሳ በኋላ ማን ነው አሰልጣኝ ተብሎ እስካሁን በወሬ ደረጃ ነው እንጂ የተያዘ ነገር የለም። በአብዛኛው ሲነገር የነበረው እንግዲህ ዚዳንም ተብሎ ነበር። የዚዳን ነገር እንደውም ዚዳን ባይገርም ዛሬ ወደ 18 ገጽ interview ወጥቷል ሌኪፕ ላይ፣ በጣም ሰፊ ነው። ግን በአብዛኛው ስለ national team ኡ 98፣ ስለ ልጆቹ ምናምን ብዙ ነገር አለው እና ምናልባት እሱን ሌላ ጊዜ ጥሩ ጥሩ ነገር እንትን ብዬ አቀርብልሃለሁ። ግን ዛሬ ዜናው ጋዜጣው ላይ በወጣው መሰረት እንግዲህ የኒሱ አሰልጣኝ ክሪስቶፍ ጋልቲዬ ከፓሪስ ሰን ጀርመን ጋር ዛሬ ከሰዓት መፈራረማቸውን ገልጿል ሌኪፕ። Official አልሆነም፣ ግን እንደተፈራረሙ ነው የሚገልጸው። ምክንያቱም የ55 ዓመት አሰልጣኝ እንግዲህ የፓሪስ ሰን ጀርመን ሰባተኛው አሰልጣኝ መሆናቸው ነው የሚነገረው።
ስንት ዓመታቸው ነው አልከኝ? ስንት ዓመታቸው ነው አልከኝ?
55 ዓመታቸው።
55፣ okay።
እና ፓሪስ ሰን ጀርመን ያስፈረማቸው ለ2 ዓመት ኮንትራት መሆኑን ሌኪፕ ይገልጻል። ለ2 ዓመት ነው ፊርማውን ያዋሉት፣ 2 ዓመት ማለት ነው። በአሰልጣኞች እንትን 2 ዓመት በጣም ትንሽ ነው። ምን ያህል risk ላለመውሰድ እንደፈለገ ፓሪስ ሰን የብልጠት ጉዞ ማድረጉን ነው የሚያሳየ።
ትንሽ ነው። እምነት የለም
እና ኒስ እያሉ ለጋልቲዬ በወር 300,000 ዩሮ ነበረ የሚከፍላቸው። እንግዲህ ሞሪሲዮ ፖቼቲኖ ፓሪስ ሰን ጀርመን ውስጥ በወር 900,000 ዩሮ ነው የሚያገኙት። ስለዚህ ጋልቲዬ እንደ ፖቼቲኖ ከፍ ያለ ደሞዝ ባያገኙም ግን ከኒስ የተሻለ መሆኑን ሌኪፕ ይገልጻል። ግን official አልሆነም።
የገንዘቡ ይገርም ነው። Yeah፣ ጥሩ ሊከፍሏቸው ይገባል። At least አንዳንዴ እንግዲህ ከባድ ነው። High profile አለመሆን ትንሽ አስቸጋሪ ነው። እሺ።
ይሄ ነው እኮ ችግሩ። እና አሁን ኮንትራቱ ለ2 ዓመት ብቻ ነው እና የሚዘጋው፣ ግን ፓሪስ ሰን ጀርመን ኃላፊዎች የአንድ ዓመት conditional አስቀምጠዋል። Condition አንድ ዓመት ደግሞ ተጨማሪ conditional ነው። ግን እሱ ለምንድን ነው conditional የሆነው? ፓሪስ ሰን ጀርመን በቻምፒየንስ ሊግ ከሚያስመዝገቡ ውጤት መነሻ ጋር የተያያዘ ነው ያቺ አንድ ዓመቷ። እንግዲህ የሚገርመው በፍራንስ ሊግ ውላቸው ላይ፣ አሁን ኮንትራት ውላቸው ላይ ስለ ፍራንስ ሊግ አልተነሳም። የሊግ በቃ የተበላቁ ነው። በቃ ስለሱ ምንም አያነሱም። እንደውም ቻምፒየንስ ሊግ ነው ኮንትራታቸው ውስጥ የገባው። እና ስለዚህ ቻምፒየንስ ሊግ ላይ ከሚያስመዘገቡት ውጤት መነሻ አንድ አመቱ ይጨመራል። ውጤታማ ከሆኑ አንድ አመቱ ይጨመራል። ውጤታማ ካልሆነ ግን በ2 ዓመት ጉዳዩ ይፈጸማል። እና ቴክኒክ staff ኣቸው ውስጥ ቴሪ ኦሌንሲያክ የሚባለውን እና ጆዋኦ ሳክራሜንቶን ያመጣሉ ይላል። ግን የ video analyst እና ሁለት የ physical trainer አሰልጣኝን በሉዊ ካምፖስ በኩል ይመጣሉ ይላል። እና ፓሪስ ሰን ጀርመን እንደምታውቀው እንደሚነገረው July 4 ወደ ልምምድ ይገባል። ስለዚህ ጋልቼ አሁን በጥቂት next ምናልባት ከሳምንታት በኋላ official ይደረጋል ነው የሚለው ሌኪፕ። አሁን ግን ዛሬ ከሰዓት ለፓሪስ ሰን ጀርመን 2 ዓመት ለማሰልጠን ፊርማቸውን አውለዋል ይላል ሌኪፕ። እና አያይዞም የኔይማርን ጉዳይ አንስቷል። እንግዲህ አንተም ስላነሳህ እና ኔይማር እንግዲህ ፓሪስ ሰን ጀርመን ይለቃል የሚለው ነገር እየጠነከረ ነበር። ምክንያቱም ፓሪስ ሰን ጀርመን ውስጥ ዘንድሮ በተለይ ብቃቱ ጥሩ አይደለም፣ ሰውነቱ ጉዳት እያስተናገደ ነው። የግል ህይወቱ መስመር የለቀቀ ነው። እና እነዚህ ነገሮች የፓሪስ ሴንት ጀርመን ደጋፊዎች ለኔይማር ያላቸው ፍቅር በጣም ወርዷል እና መልቀቅ አለበት የሚል ሀሳብ አላቸው። የፓሪስ ሴንት ጀርመን ደጋፊዎች በቃ ለቆ ውጤታማ ተጫዋች መምጣት አለበት የሚል ሀሳብ አላቸው። እና እንዳልከው ማርካ ላይ አልኬሊፋት በቅርቡ በሰጡት እንትን ላይ ስለ ኔይማር ተጠይቀው ነበር እና ኔይማር ይሄን ጥያቄ መመለስ አልፈልግም ብለዋል። ስለ ኔይማር እኛ ተጫዋቾች ይወጣሉ ይገባሉ፣ የሚወጡም አሉ በብዛት የሚገቡም አሉ። ስለዚህ ይሄንን ጥያቄ መመለስ አልፈልግም ብሎ ነው የዘጉት። እና ስለዚህ አሁን ኔይማር ይለቃል የሚለው ነገር አንተ ቅድም እንዳልከው ወደ ጁቬንቱስ ይሄዳል የተባለው አንዱ ምክንያት እሳቸው ማርካ ላይ በሰጡት መነሻ ነበር። እና ግን ጁቬንቱስ ብቻ ሳይሆን እንደውም
ኒውካስልም አለ አይደል?
ኒውካስል ይህን ተጫዋች ይፈልገዋል የሚል ነገር አለው። ግን ችግሩ ምንድን ነው? ፓሪስ ሰን ጀርመን ለዚህ ተጫዋች እንደምታውቀው 222 ሚሊዮን ዩሮ ነው 2017 ላይ ያወጣው።
እጅግ በጣም ከፍተኛ ነው።
ይሄ ደግሞ ትልቅ ነው፣ record ነው፣ የዓለማችን record ነበርና ይሄንን ገንዘብ አውጥተህ ይሄንን ተጫዋች መሸጥ አሁን 130 ሚሊዮን እየተባለ ነው ገበያ ላይ ሊወጣ የሚችለው የእሱ። ስለዚህ ይሄንን ነገር እዚሁ ነገር ውስጥ መግባት አልችልም። እሱ ብቻ ሳይሆን ኔይማር በተለይ መጨረሻ ላይ የሊግ ውድድር ሊገባደድ ወራቶች ሲቀሩት አንድ ወር ሁለት ወር ተኩል ብቃቱ ጥሩ ሆኖ ነበር። ያገባል፣ assist ያደርጋል እና የፊት አጥቂው ላይ ያሳይ የነበረው ብቃት performance ከመጀመሪያዎቹ 7ና 6 ወር ብዙ ይበልጥ የተሻለ ነበር። ይሄ ተስፋ ሰጥቶ ነበር። ይሄ ተስፋ ደግሞ የፓሪስ ሰን ጀርመን ኃላፊዎች ኮንትራቱን እንዲያራዝሙለት እንዳስገደዳቸው ነው ሌኪፕ የሚገልጸው። እና እስከ July 2027 ድረስ፣ አሁን እንግዲህ June 30 ነው የሚያልቀው። አሁን በዚህ በወር በ30 ነው የሚያልቀው ኮንትራቱ። ስለዚህ July 1 እስከ 2027 ድረስ ይፈርማል፣ ለ5 ዓመት ማለት ነው።
Yeah፣ ይሄ ማለት ምንድነው? መጀመሪያ ሲፈርም 2025 ድረስ ነበር። በ condition automatically ሁለት ተጨማሪ ዓመታት እንዲፈርም ያስገድደዋል። ስለዚህ ያ ተቀባል almost በ10 ቀን ውስጥ ማለት ነው። በ10 ቀን ውስጥ ስለሚያልቅ ያ በቀጥታ ተግባራዊ ይሆናል።
ልክ ነው። ስለዚህ July 1 ቀን ይፈርማል ተብሎ
ተጨማሪ 2 ዓመቱ እስከ 2027 ይዘልቃል ነው ዞሮ ዞሮ አይደል?
እስከ 2027 ይዘልቃል ተብሏል። ግን ፓሪስ ሰን ጀርመን በዚህ ብቻ አያበቃም። የናቢል ኬይታም ጉዳይ እየተነሳ ነው።
የሊቨርፑል ኬታ።
የሊቨርፑሉ ኬይታም actually ክሎፕ በኬይታ ሙሉ አገልግሎት አለመስጠት ፈቃደኛ አይደሉም። አንደኛ የእሳቸው training ጫናውን ታውቀዋለህ፣ ከበድ ያለ ነው፣ ጠንከር ያለ ነው። የእሱም ምክንያት ሊሆን ይችላል። ተጫዋቹ ብዙ ጊዜ በጉዳት ይዳረጋል። እሱ ብቻ አይደለም፣ midfield ያሉ ተጫዋቾች ነው ፋቢኖ፣ ኤንደርሰን ምናምን፣ አልካንትራ እንደዚሁ ጉዳት የሚፈታተን በተለይ በዚህ ዓመት የሚፈታተናቸው ተጫዋቾች ናቸው። ስለዚህ አሁን ክሎፕ ኬይታን መሸጥ እንደሚፈልጉ እየተነገረ ነው። እና ኬይታን ደግሞ ፓሪስ ሰን ጀርመን እንደሚፈልገው፣ ፓሪስ ሰን ጀርመን እንደምታውቀው የቫይናልዱም ዘንድሮ እንደውም አውሮፓ ውስጥ ከወደቁ ተጫዋቾች መካከል አንዱ ነው እየተባለ በቃ በጣም በቃ የወረደ ተጫዋች፣ ፍጹም ያልተጠበቀ አስገራሚ performance ዘቅ ያለበት ይሄ ተጫዋች ነው እየተባለ ነው። እና እሱን ለመተካት ፓሪስ ሰን ጀርመን ይፈልጋል እና ያንን ለመተካት ነቢል ኬይታን ያመጣል እየተባለ ነው። 50 ሚሊዮን ዩሮ ይላል።
የሚገርም ነው። ትልቅ ሂሳብ ነው።
በጣም ከፍተኛ ሂሳብ ነው።
ኖይስ ፓሪስ ስለሆነ ነው። ፓሪስ ሴንት ጀርሜን ስለሆነ።
ገንዘብ ክለብ ያለው ስለሆነ ይሆናል ምናልባት፣ አላውቅም። እውነትን ነው። እና ታዲያ ናቢል ኬይታን ሸጦ ክሎፕ አንድ ተጫዋች የግዴታ እሱ መሸፈን የሚተካ ሰው ይፈልጋሉ እንደምታውቀው። ስለዚህ ያንን እንዲተካ ደግሞ የኢንተር ሚላኑ ኒኮሎ ባሬላ ለማምጣት ይፈልጋሉ ይባላል።
በጣም ጥሩ ተጫዋች ነው እሱም።
በጣም እኔ የሚመቸኝ ተጫዋች ነው። በጣም የሚመቸኝ ተጫዋች ነው። እና ይሄን ተጫዋች ወደ ሊቨርፑል በማምጣት ኬይታን በመሸጥ ይህንን እንትን ውስጥ ምንድነው ፕሮጀክት ውስጥ እንደገቡ ክሎፕ እየተነገረ ነው። ፓሪስ ሰን ጀርመን ግን ኬይታን ካገኘ ምልህ ለመውሰድ ፍላጎት ስላለው ኬይታን ካገኘ ደስተኛ እንደሚሆን፣ አንደኛ በጣም creative ተጫዋች ነው። አሁን የሚያስፈራው የጤንነቱ ጉዳይ ብቻ ነው፣ ማለት የጉዳቱ ጉዳይ ጉዳት በጣም ያጠቃዋል እንጂ ጤነኛ ግን ከሆነ ለፔዤ ጥሩ ቦታ ያው ጥሩ አገልግሎት ይሰጣል የሚል እምነት ስላለ ፓሪስ ሰን ጀርመንም እንቅስቃሴ እያደረገ መሆኑን ነው እንግዲህ የሚገልጸው ዴቭ።
ያጠቃዋል። Okay፣ እኔ ጋ ያለው የዚህ የቸልሲ ጉዳይ ነው። ቼልሲዎች እንግዲህ አንድ ሁነኛ ተጫዋች፣ ሉካኩ ከወጣ በኋላ አንድ ሁነኛ ተጫዋች እንደሚፈልጉ ይታወቃል። ያው የሉካኩ ዝውውር ተጠናቀቀ። ዛሬ እንደውም ኢንተር ሕክምናውን ያደርጋል ተብሏል። አንጋፋዎቹ የቼልሲ ተጫዋቾች ግን ከስተርሊንግ ወይም ደምበሌ ይልቅ የባርሴሎና ዴምቤሌን ወይም ደግሞ የቼልሲው ስተርሊንግን፣ I mean የሲቲው ስተርሊንግን ለማምጣት ቼልሲ ጥረት እንደሚያደርግ ስንጠቅስ ነበር። በቀደምም ጠቅሰናል፣ ታስታውሳለህ። ግን አንጋፋዎቹ የቼልሲ ተጫዋቾች ሪቻርድሰንን ብታመጡልን የሚል ጥያቄ ለቱኸል በግልጽ አቅርበዋል የሚል መረጃ ወጥቷል ትናንት ማምሻው ላይ። ይሄን ተጫዋች የመረጡበት ምክንያት አንደኛ ታጋይነቱ ነው፣ አልሸነፍ ባይነት አለው። ብዙ ይሄ እልሁን ወደውለታል የቼልሲ ተጫዋቾች። እርስ በርስ ባደረጉት ያለፈው ጨዋታ ታስታውስ ከሆነ ጎል አስቆጥሮ ምን አይነት celebration እንዳደረገ፣ እንደውም ችቦውን መልሶ ወደ ደጋፊ የወረወረበትን አጋጣሚ ታስታውሳለህ ባለፈው። እና ይሄ ባህሪው ለእኛ በትክክል የሚመጥነን ነው ብለዋል ነው የሚለው መረጃው። 50 ሚሊዮን ዩሮ ገደማ ነው የተገመተው ይሄ ተጫዋች። እንግዲህ ከባድ ነው የዝውውር ሂሳቡ፣ ምንም ጥርጥር የለውም። ከቼልሲዎች በተጨማሪ ደግሞ ቶትናምም የዚህ ተጫዋች ፈላጊ ነው። አርሰናልም ፍላጎት አለው ይባላል። ግን ከሱ ይልቅ የሊድሱ ተጫዋች ላይ ምን ያህል ትኩረት እንዳደረገ አይተናል። ግን ይሄ የ25 ዓመት ልጅ ለኤቨርተኖች በግልጽ ለላምፓርድም ክለቡን መልቀቅ እፈልጋለሁ ብሎ ተናግሯል። የሚለቅ ከሆነ ደግሞ ቼልሲዎች ጥልቅ ፍላጎት ካላቸው በእርግጠኝነት ሊያገኙት ይችላሉ ነው የተባለው። ቱኸል ቅድሚያ የሰጡት ከተጫዋቾቹ በተቃራኒ ለስተርሊንግ ነው። የተሻለም ግምትም እምነትም ያላቸው ለስተርሊንግ ነው። እሱ አሁን ገንዘቡ መጥቷል፣ ሉካኮም ወጥቷል፣ ከ payroll ላይ ፍቀውታል። 325 ሺህ ፓውንድ ገደማ ነው የሉካኩ ሳምንታዊ ደሞዝ እና ይህንን መፋቃቸው በራሱ ሁነኛ ተጫዋች ለማስፈረም እድል ይሰጣቸዋል ነው የተባለው። ስለዚህ ሪቻርድሰን ወደ ቸልሲ የሚለው ነገር ጠንክሮ መጥቷል። ይህንን በስተመጨረሻ ላንሳ ብዬ ነው። ክቡራትና ክቡራን እንግዲህ HD ስፖርትን ነበር ስትከታተሉ የነበረው።
ነገሮች ግን ሊለዋወጡ እኛ በትኩሱ ነው ያወራነው። ሬዲዮ ላይ ሲቀርብ ነገሮች ሁሉ ምልህ ሊለዋወጡ እንደሚችሉ መግለጽ
Yeah፣ አመሰግናለሁ ሁሴኖ። እንግዲህ HD ስፖርት ነበር የተከታተላችሁት። ለነበረን ጊዜ ከልብ ነው የማመሰግነው። አንተንም እንዲሁ አድማጮችንም መልካም ጊዜ ብያለሁ። Bye bye።
Bye bye። ቻው ቻው። Bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool!
HD ስፖርትስ።